የሶማሊያ ተገንጣይ የሶማሊላንድ ግዛት እንደ አውሮፓውያን አቆጣጠር ግንቦት 18 ቀን 1991 በአንድ ወገን ነጻነቷን ያወጀችበት በዓልን እያከበረች ነው። ምንም እንኳን የሉዓላዊነት ይገባኛል ጥያቄዋ በዓለም አቀፉ ማህበረሰብ ዘንድ ተቀባይነት ባይኖረውም፣ በዝግጅቱ ላይ የሶማሊላንድ ባለስልጣናት ከጎረቤቷ ኢትዮጵያ ጋር ያለውን አወዛጋቢ ስምምነት ለመጨረስ በዝግጅት ላይ ናቸው። ሶማሊላንድ ከኢትዮጵያ ጋር እንደ ገለልተኛ ሀገር እውቅና የሚሰጥ አወዛጋቢ ስምምነት ለመደምደም ፍላጎት አላት። በዚህኛው በኩል ደግሞ ሶማሊያ በስምምነቱ ላይ የነበራት ጠንካራ ተቃውሞ ቀድሞውንም ውጥረት የበዛበትን ግንኙነት ሊያሳድግ እንደሚችል ተሰግቷል። በስምምነቱ መሰረት ወደብ የሌላት ኢትዮጵያ ይፋዊ እውቅና ለማግኘት ሶማሊላንድ ለ50 ዓመታት 20 ኪሎ ሜትር የባህር አገልግሎት በሊዝ እንድትከራይና ኢትዮጵያ በባህር ዳርቻዋ የጦር ሰፈር እንድትገነባም ትፈቅዳለች። የሶማሊላንድ መሪ ሙሴ ቢሂ አብዲ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ጠንካራ ስምምነት ለማድረግ የመጀመሪያ እርምጃ የሆነውን የመግባቢያ ስምምነት እንደ አውሮፓውያን አቆጣጠር በጥር 2024 መፈራረማቸው ይታወሳል። የስምምነቱ ዝርዝር ሁኔታ ግን በይፋ አልተገለጸም ነበር። ይሁን እንጂ ስምምነቱ ከተፈረመ በኋላ የኢትዮጵያ ባለስልጣናት የመጨረሻ ስምምነቱ ለባህር የንግድ ወደብ እንደሚጨምር ፍንጭ ሰጥተዋል። የሶማሊላንድ የበርበራ ወደብ የኢትዮጵያ የንግድ ሰዎችንና መንግስትን ጨምሮ ሁሉንም አካላት ለመጠቀም ዝግጁ ናቸው። ስለዚህ ሌላ ወደብ መገንባት አያስፈልገንም ሲሉ የሶማሊላንድ የገንዘብ ሚኒስትር ሳዳ አሊ ሽሬ ለዶቼ ቬለ ተናግረዋል። በሶማሊላንድ መሪ ሙሴ ቢሂ አብዲ የተሾመው የቴክኒክ ቡድን ከኢትዮጵያ ጋር ለመስማማት የውሳኔ ሀሳቦችን ማቅረቡን ተገልጿል። ለመጨረሻው ስምምነት ልዩ ዓለም አቀፍ የህግ ኩባንያዎችና የሶማሊላንድ የህግ ባለሙያዎች በሶማሊላንድ አቋም ወረቀት ላይ መስራት ጀምረዋል ሲል ለመንግስት ቅርበት ያለው ምንጭ ተናግሯል። ሶማሊላንድ ኢትዮጵያ ለወታደራዊ ሰፈሯ በሊዝ ልትከራይ የምትችላቸውን ሶስት ቦታዎች ለይታለች ተብሏል። የሶማሊላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኢሳ ካይድ እንደተናገሩት፣ እኛ የምናስበው የእነዚህን ሶስት አካባቢዎች ስም በትክክል ለመናገር ሚስጥር ባይሆንም ከኢትዮጵያ አቻው ጋር በጋራ የሚወሰን ጉዳይ ነው ብለዋል። አክለውም አሁን ባለንበት ሁኔታ ስምምነቱን እንደተፈራረምንና በባህር ኃይል ጦር ሰፈርና በተያያዙ ሁኔታዎች ሁሉ ከተስማማን ልክ ከዚያም በኋላ ኢትዮጵያ ለሶማሊላንድ እውቅና ትሰጣለች። በሁኔታው ደስተኞች ነን። መጪዎቹ ወራት ምናልባትም 2 ወራት ወይም ከዚያ በላይ መጠናቀቅ አለባቸው ብዬ አስባለሁ ሲሉ ሚኒስትሩ ተናግረዋል። የሶማሊላንድ ዜጎች ከኢትዮጵያ እውቅና ማግኘትና በሚያስገኘው ጥቅም ላይ ትልቅ ተስፋ አላቸው። የገንዘብ ሚኒስትሩ እንደሚሉት እውቅናው በፖለቲካው አስፈላጊ ነው። ምክንያቱም እውቅና ካገኘን በኋላ በዓለም አቀፍ የፖለቲካ መድረክ ላይ ድምጽ ይኖረናል። ከዓለም አቀፍ የፋይናንስ ስርዓት ጋር እንገናኛለን። ከዓለም አቀፍ የፋይናንስ ተቋማት ገንዘብ መበደር እንችላለን። በሶማሊላንድ ዋና ከተማ ሀርጌሳ የሚገኙ የመንግስት ባለስልጣናት፣ የተቃዋሚ ፓርቲ መሪዎችና ተንታኞች ሶማሊላንድ ሉዓላዊት መሆኗን አጥብቀው ይገልጻሉ። አሁን የሶማሊላንድ ተቃዋሚ ፓርቲዎችን በመምራት ላይ ያሉት የቀድሞው የተባበሩት መንግስታት ድርጅት ሰራተኛ ሙሐመድ ዋርሳሜ የዓለም ማህበረሰብን በሶማሊላንድ ላይ ፊቱን ማዞሩን ተችተዋል። ነጻና ሉዓላዊ ለሆነችው ሪፐብሊካችን ላለፉት 34 ዓመታት የገንዘብና የተለያዩ ድጋፍ እየሰጠን ነበር። የዓለም አቀፉ ማህበረሰብ ግን ጀርባውን ሰጥቶናል ብለዋል። ሶማሊያ የሶማሊላንድን የነጻነት አዋጅ በፍጹም አልተቀበለችም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የተፈራረሙትን የመግባቢያ ሰነድ ከቀናት በኋላ ውድቅ አድርገዋል። በተጨማሪም የሶማሊያው ፕሬዝዳንት ባለፈው ጥር ወር ይህ ህገወጥ እርምጃ ውጥረትን፣ ግጭትንና ክልላዊ አለመረጋጋትን ያስከትላል ሲሉ አስጠንቅቀዋል። ሶማሊያ በሞቃዲሾ የኢትዮጵያ አምባሳደርን ካባረረች በኋላና በሀርጌሳና ጋሮዌ የሚገኙ ቆንስላ ጽሕፈት ቤቶችን እንዲዘጉ ካዘዘች በኋላ በሶማሊያና በኢትዮጵያ መካከል ውጥረት ነግሷል። የሶማሊላንድ የውጭ ጉዳይ ሚኒስትርና የዓለም አቀፍ ትብብር ሚኒስትር ኢሳ ካይድ እንደተናገሩት የሶማሊያው ፕሬዝዳንት ሐሰን ሼክና ቡድናቸው ይህንን የመግባቢያ ሰነድ ውድቅ ለማድረግ በተለያዩ ሀገራትና በተለያዩ አጋሮች ሲሯሯጡ እንደነበር እናውቃለን። ነገር ግን ይህንን ማድረግ የሚችሉበት እድል ያለ አይመስለኝም ብለዋል። በተጨማሪም ሶማሊላንድ ሉዓላዊት ሀገር ነች፣ ሉዓላዊ መንግስት ነች። ስለዚህም የሁለትዮሽ ግንኙነት ውስጥ ገብተን ከእያንዳንዱ ሀገር ጋር ስምምነት መፈራረም እንችላለን ብለዋል። ረጅም ታሪክ ያለውና በሁለቱ ጎረቤቶች መካከል ያለውን ውጥረት ለዓለም አቀፉ ማህበረሰብ አሳሳቢ ሆኖ ቆይቷል። ነገር ግን ይህ ውጥረት በሀርጌሳ የሚገኘው የሰላምና የልማት አካዳሚ ዳይሬክተር ለሆኑት ሞሐመድ ፋራህ ምክንያታዊ ያልሆነ ነው። ሶማሊላንድ በዓለም አቀፍ ሕግ ዓለም አቀፍ እውቅና የማግኘት መብት አላት። ኢትዮጵያ በአንድ ወገን ለሶማሊላንድ እውቅና የመስጠት መብት አላት ሲሉ ተከራክረዋል። መቀመጫውን በሶማሊላንድ ያደረገው የባርዋኩ የፖለቲካ ማህበር ምክትል ሊቀመንበር ሙባሪክ አብዱላሂ የሶማሊላንድ መንግስት ተቃዋሚ ፓርቲዎችን፣ ህዝቡን፣ ፓርላማውን ማሳመን ከቻለ ይህ የመግባቢያ ሰነድና የሚካሄደው ስምምነት የሀገሪቱን ጥቅም እንደሚያስከብር ማሳመን ከቻለ መንገዱን የሚዘጋ ትልቅ እንቅፋት አይታየኝም ሲሉ ተናግረዋል። በአንድ ወቅት የቢሂ አማካሪ ሆነው ያገለገሉትና ጡረታ የወጡት ዲፕሎማት መሐመድ ዋርሳሜ ለሶማሊላንድ ሊሰጡ የሚችሉትን እውቅናዎች ደግፈዋል። ኢትዮጵያ ግንባር ቀደም ከሆነች የአፍሪካ ህብረት 55ኛ አባል እንሆናለን ብለዋል። ጉዳዩን አስመልክቶ በኢትዮጵያ መንግስት በኩል እስካሁን የተባለ ነገር የለም። አሻም የውጭ ጉዳይ ሚኒስቴርን በሶማሊላንድ በኩል በተገለጸው መሰረት ሁኔታውን አሁን ያለበትን ደረጃ በተመለከተ ጥያቄ ያቀረበች ሲሆን በጉዳዩ ላይ በሳምንታዊው የሚኒስቴር መስሪያ ቤቱ መግለጫ ላይ የሚካተት በመሆኑ ያኔ ዝርዝሩ ሊገለጽ እንደሚችል ላሻም ነግሯታል።